ድንግልናዬን ድንግልናን የሚያክል ነገር፣ ድንግልናን የሚያክል ነገር። አሁኑኑ ሂጂና ድንግልናሽን ይዘሽ ነይ፣ ቶሎ በይ።
መጣሽ እንዴ?
አዎ መጣሁ።
ቁጭ በይ።
ቁጭ በይ። የት ልትሄጂ ነው?
አይ የትም አልሄድም።
በቃ ምሳ ምናምን አዘጋጅቼልሻለሁ። ሰዓቴ ስለደረሰ ስራ ቦታ መሄዴ ነው። እሺ።
እኔ የምልሽ ፋጤ፣ ላግዝሽ እንጂ እኔም።
እንዴ አንቺ ምንድን ነው የምታግዢኝ? ቁጭ በይ፣ ገና ልጅ ነሽ እኮ።
ምን አለበት አንዳንድ ቀን አብሬሽ ብሄድና አንዳንድ ነገር ብረዳሽ።
እኔ እኮ ያመጣሁሽ እዛ ሀገር ቤት ብቻሽን እንዳትሆኚ ነው እንጂ እዚህ መተሽ ስራ እንድትሰሪ አይደለም። እኔ የምሰራው ለሁለታችን በቂ ነው።
እሺ በቃ
አንድ ቁጭ በይ እሺ። ምሳ ምናምን ብይ ደግሞ እኔ እንዳትጠብቂኝ እሺ። እየበላሽ አይደለም ምግብ።
እኔ የምልሽ እህቴ፣ ፈርቼሽ ነው እንጂ የሆነ የምጠይቅሽ ነገር አለኝ።
እንዴ ምንድን ነው ፍሪ?
ታውቂያለሽ አይደል ስራውንም የምትሰሪ አንቺ ነሽ፣ ሸክሙ ሁሉ አንቺ ላይ ስለሆነ ለመጠየቅ ፈርቼ።
ችግር የለውም። እንደ እኔ የምኖረው ለአንቺ ብዬ አይደል እንዴ?
እንደዛማ ታልሽ ይሄ ስልክ እንደምትቀይሪልኝ ነበር።
ከዲጃ፣ ለእኔ እንኳን ያለችኝ ይቺ ኖኪያ አይደለች እንዴ? ያኔ እንኳን ያንቺን ያህል ስልክ እኮ የለኝም። ምን ሆነሽ ነው እንዴ? ይህ ስልክ ራሱ ሲበዛብሽ ነው። እኔ እኮ ያለችኝን ደሞዝ ለቤት ኪራይ እከፍላለሁ፣ ለልብሳችን፣ ለምን በለው። ለምንድን ነው እንደዚህ የምትሆኚው? ከዲጃ እያወቅሽ ደሞዝ የበዛ ላይ ብዙ አይደለም። ለአንቺ ብዬ የዋዳሪ እንኳን አልሰራም። ተመላላሽ በስንት መከራ ነው ያገኘሁት።
በጣም ይቅርታ እህቴ፣ ላናድድሽ ፈልጌ አይደለም። እኔ ፌስቡክ፣ ኢሞ የተለያዩ ነገሮችን ለመጠቀም ፈልጌ።
እና አይሰራም እንዴ?
መስራት ይሰራል፣ ግን ታስቸገርኩሽ። እኔም እኮ ስራውን ልረዳሽ እችላለሁ፣ ልርዳሽ ብዬሻለሁ። እኔም ላጨናንቅሽ አልፈልግም። በቃ ተይው፣ ችግር የለውም። ይቅርታ አድርጊልኝ።
በቃ ችግር የለውም፣ እገዛልሻለሁ፣ እገዛልሻለሁ።
ትገዢልኛለሽ?
በቃ እሺ፣ እገዛልሻለሁ። ምሳሽን ግን ብይ እሺ።
እንዴ ልርዳሽ ስላት እምቢ አለችኝ። ኖኪያ ኖኪያ ትለኛለች። ማን ታገሬ አምጪ አላት። ቢሆንም ታላቅ እህቴ እስከሆነች ድረስ የቤተሰቦቿን አደራ መዋጣት አለባት። ከትምህርቴ ላይ ፍንቅል አድርጋ ይዛኝ መጣች። የምትፈልጊውን አረግልሻለሁ እህቴ፣ የምትጨናነቂው አጎቶችሽ እየጎዱሽ ነው ምናምን፣ ብር ልክልሻለሁ እዛው ሁኚ ምናምን እያለች ያንን ሁሉ ጣጣ ትታ አሁን ደግሞ ቤት ኪራይ ምናምን ትላለች። እኔ ምን አገባኝ እንዴ? ቆይ እስኪ ለመሆኑ እኔ እርጅኝ ብትለኝ እንዴት አባቴ ሆኜ ልሰራ ነው ስራው? ወይኔ ወይኔ ወይኔ፣ የሰይጣን ጆሮ ይደፈን። እሷ ራሷ የእናቴ አባቷን አደራ ትዋጣት። እኔ ምን ወጣኝና ነው የአረብ ሽንት ቤት የማጥበው? ወይ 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 እንዴ! ጉድ! ወይኔ ፈጣሪ እህቴን ጠብቅልኝ። ግን እሷ ባትኖር እንዴት አባቴ ልሆን ነው? እኔም ታላቅ ብሆን እንደዚሁ ነበርኩ። አሁን ትልቅ ቴሌፎን ይገዛልኛል። ፌስቡክ ከፍታለሁ፣ ኢሞ ከፍታለሁ፣ ማሲንጀር፣ ብቻ ምንም የሚቀረኝ ነገር የለም። ከዛም ተዛ ስንመጣ ልዩ ልዩ ምርጥ ምርጥ ልብሶችን፣ ጂንሶችን፣ እዚህ ሀገር ለመሆኑ በቃ ምርጥ ምርጥ ልብስ እንኳስ ባይኖር እኔ ምን ጨነቀኝ? ቤት ኪራዩን ሳትከፍል ለእኔ ምርጥ ምርጥ ልብስ ትገዛልኛለች። ከዛም በቃ እንደዛው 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 እያልኩኝ ተደበረኝ ደግሞ ወደ አገሬ ሽኘኝ፣ አለበለዛ ራሴን አጠፋለሁ። የቤተሰቦችሽን አደራ እንደምንም ብለሽ ተዋጫ ትላታለሁ። እሺ እህቴ አረግልሻለሁ፣ ቤት ኪራይ እንዴት አረጋለሁ ስል በቃ በቃ አረግልሻለሁ፣ አንቺ እንዳትከፊ ትለኛለች። ለመሆኑ እኔ ማሰብ ያለብኝ በሚከፋት ቁጥር እኔም ልርዳሽ ላግዝሽ ምናምን ልበላት። ምክንያቱም ያን በቃ ታስብልኛለች ምናምን ትበል። አሁን እኔም ሄጄ ቤት ምናምን ማስተካከል አለብኝ።
ከዲጃ፣ ምን እያደረግሽ ነው?
መጣሽ እንዴ እህቴ?
ለምን ቁጭ አትይም?
እንዴት ነው መጣሽ ዛሬ? የቤቱን እንኳን ስላግዝሽ ብዬ እኮ ነው።
ኧረ ተይ አትድከሚ አንቺ ልጅ።
ችግር የለውም፣ የቤቱን ልርዳሽ። እኔ የምልሽ እንዴት ነው ዛሬ ቶሎ የመጣሽው?
እኔማ ዛሬ በቃ ከስራ አስፈቅጄ ዕቃ ልገዛልሽ።
ገዛሽልኝ?
ምን እንደገዛሁልሽ ሳታይ?
ማየት ይቻላል?
አዎ።
በጣም አመሰግናለሁ፣ አመሰግናለሁ። እሺ በስንት ነው ግን ገዛሽው?
እንዴ ምን ያስጠላል እንዴ?
ማለቴ በጣም ቆንጆ ነው። ላስቸግርሽ እኮ አልፈለግኩም ነበር።
ኧረ ችግር የለውም። አንቺን ብቻ ደስ ይበልሽ እሺ። አንቺ ብቻ እንዳትጨናነቂ እሺ። እኔም እኮ የቤተሰቦች አደራ አለብኝ።
እኔ የምልሽ የኔ መያዝ ትችያለሽ።
አይ በቃ ችግር የለውም። ይህን ካልፈለግሽ
ከዚህኛው ይሻልሻል እህቴ፣ ያዢው፣ ችግር የለውም ያዢው፣ ሁለት ተሚሆን ያዢው። አንቺ ይሄ
አንቺ የምትፈልጊው ነገር ከሌለ በቃ እሸጠዋለሁ። ይሄን አንቺ አትፈልጊውም? ይሄንን
እኔ አልፈልገውም። በቃ ይሄን ነው የሚይዘው።
በቃ እሺ።
ምሳ ላቅርብልሽ?
አልበላሽም እንደ እስካሁን?
እኔ በልቻለሁ ለአንቺ ብዬ።
በቃ እኔም በልቼ ነው የመጣሁት። ካለሽ አይ እሺ በቃ
እሺ፣ አመጣልሻለሁ። እሺ።
አይ ወይ መያዝ ለራሴ ዱቤ ነው ያመጣሁት።
ታዲያ ውሎሽ እንዴት ነበር?
አሪፍ ነው። ከስራ አስፈቅጄ ወጥቼ ይኸው ለአንቺ ገዝቼልሽ መጣሁ ደስ እንዲልሽ ብዬ።
ግን ሁሌም ይፈቅዱልሻል እንዴ?
አረ ዛሬ በመከራ ነው ያስፈቀድኩት። እኔ መቼ አስፈቅጄ አውቃለሁ?
እኔ የምልሽ ለምን ሰዎችሽን ነግረሻቸው ለእኔም ስራ አትፈልጊልኝም?
አንቺ ልጅ ምነው ስራ ስራሽ አንቺ የአረብን ስራ ስለማታውቂው ነው። ዝም ብለሽ አርፈሽ ተቀመጪ።
ሲወራ እኮ እሰማለሁ፣ ግን ግድ ይለኛል አንቺን እህቴ።
በቃ ቁጭ በይ አልኩሽ። እኔ እዛ እኮ ያመጣሁሽ እኔ እዛ አጎቶቼ እንደዚህ እያደረጉኝ ነው፣ እንደ ሰራተኛ ነው የሚያሰሩኝ፣ ትምህርት መማር አልቻልኩም ስላልሽኝ ያመጣሁሽ እዚህ ከኔ ጋር እንጂ እኔም እዛው ሀገር ቤት ቁጭ ብለሽ ትምህርትሽን ብትማሪ ይሻለኝ ነበረ እዚህ ከሰው ሀገር ላይ ከኔ ጋር ከምትጨናነቂ። ግን እዛም ቤተሰቦችሽ ይኸው እንደዚህ እያደረጉኝ እዛ እንደ ሰራተኛ ከሚያሰሩሽ እዚህ መተሽ ቁጭ እንድትይ ብዬ ነው።
ታሽ እሺ፣ እኔ የምልሽ እህቴ እዚህ ሀገር ትምህርት ቤት የለም እንዴ? ትምህርት አታስገቢኝም?
ትምህርት አረበኛ ነው ያለው። አንቺ ደግሞ አረበኛ አትችይም። እንዴት ላድርግሽ? እሺ ሌላው ትምህርት ደግሞ ትንሽ እንትን ወጪ ይጠይቃል። እኔ ደግሞ የምሰራው ስራ እንኳን አይደለም ለአንቺ ትምህርት ቤት ለምን በለው ራሱ ለቤት ኪራይ ለምን ለልብስሽ ይኸው ይህን ሁሉ ነገር እያደረኩበት ነው።
እሺ በቃ በጣም ይቅርታ።
ወይ በቃ እንግዲህ ፈጣሪ እንዳለ የተወሰነ ነገር ይዘን ሀገራችን እንገባና ያቆምሽበት ትምህርት ላይ ትገቢያለሽ። እሺ
እሺ። አልደከመሽም? ገብተሽ አረፋት።
እሺ በቃ ሻይ።
እሺ።
እሺ ተመቸሽ አይደለ?
በጣም እንዴት ተመቸኝ። እድሜ ላንቺ።
የላ ከድጃ፣ እኔ ስራ መሄዴ ነው።
አቤት።
ይኸውልሽ ማንም ሰው መጥቶ በር ቢያንኳኳ እንዳከፍች እሺ፣ ለማታውቂው ሰው።
እሺ። ኧረ በጭራሽ አልከፍትም። አንቺማ ቤት ሳትሆኚ ለማውቀው ሰው ራሱ አልከፍትም።
በቃ ያው ጎበዝ፣ እንደዛው ሁኚ እሺ።
እሺ በቃ።
በቃ ደህና ዋይ። እሺ።
እሺ።
ደግሞ እንዳልኩሽ እሺ፣ ምግብ ምናምን ብይ።
እሺ እበላለሁ። እሺ።
ደህና ዋይ።
እሺ ቻው። ቆንጆ እንዴት ነህ? ደህና ነህ? እኔ ሰላም ነኝ አልሐምዱሊላህ። አንተ እንዴት ነህ? ያልደወልኩልህ እባክህ እህቴ አጠገቤ ነበረች፣ ለዚህ ነው። አዎ እየተጠባበቀችኝ ነው። ተማጋ ነው የምታወራው ምናምን ስለምትለኝ በቃ ለዚህ ነው ያላነሳሁት። ስደውልም እኔም መደወል አልቻልኩም። እሺ በቃ ዛሬ መምጣት ትችላለህ? እህቴ ወጥታለች፣ ቶሎ አትመለስም። በቃ ብቻዬን ያለሁት፣ ቶሎ ና ቶሎ፣ እጠብቅሃለሁ። እሺ ቻው። እንዴት ነኝ? አማረብኝ እንዴ? ለነገሩ በፊት እንዳየኝ አይደለሁም፣ ጠቋቁሬያለሁ። ከልብ ተወደደን ችግር የለውም ብጠቁርበትም። ሰው ራሱ የሀብታም ሽቶ ሽቶ አይልም። እች እህቴ ያገኘችውን ነገር ነው የምታበሰብሰው። ኧረ ዲያ hello፣ አይ የት ነህ? በር ላይ ነህ? እሺ እሺ፣ መጥቼ እከፍትልሃለሁ። እሺ ቻው። ና ና ና ግባ ግባ ቁጭ በል። ድንግል ነህ እንዴ? በጣም ነው የምፈራው ማለት ነው።
አዎ፣ በጣም ፈራ።
አትፍራኝ በቃ። እንዴት ልንጫወት እንችላለን ታዲያ?
ከእሄዳለሁ ምናምን ፈልጌ ነበር ትንሽ ብር።
ብር? ብር ስትል አልገባኝም።
በቃ አለ ብር ምናምን ወጪ ምናምን።
የወጪ ፈልገህ ነው? በቃ እኔ ተጄ ላይ ስላሌለኝ እህቴ ስትመጣ እንደምንም ብዬ ተቀብያት ነገ አዘጋጅልሃለሁ። እሺ ዛሬ ምንም የለኝም ተጄ ላይ። በዚህ ላይ ደግሞ እህቴን ይሄ ሰሞን ወጪ አበዛውባት፣ ይሄንን አስገዛዋት። በቃ ለማንኛውም እህቴ አሁን ስለምትመጣ ሂድ በቃ እደውልልሃለሁ ነገ። እሷ ልክ ምን አይነት ጣጣ ነው አሁን ደግሞ እህቴን በዚህ ላስቸግራት ምን ይሻለኛል? እንዴት ብዬ ነው የምጠይቃት? አይ አለመታደል። ቆይ እንዴት ብዬ ነው የምጠይቃት? እህቴ የሆነ በጣም የወደድኩት እቃ ስላለ ብር ፈልጌ ነበር። ይሄስ አልሆነም። አብረን ሄደን እንግዛ ብትለኝስ? እህቴ የሆነ ችግር ሲያጋጥመኝ በእጄ ብር መያዝ ስለፈለግኩኝ ብር እንደምትሰጪኝ ፈልጌ ነበር። ይሄም አይሆንም። ብቻ አንዱን እላታለሁ ስትመጣ።
ደህና ነሽ ከድጃ?
ሰላም ዋልሽ እህቴ? መጣሽ እንዴ? ሰላም ዋልሽ?
እንዴት ነሽ?
ተመቼው መጣሽ? ተመቼው ልብስሽን ቀየርሽ?
አሁን ነው የመጣሁት።
ነው እንዴ?
አዎ።
እሺ፣ በሰላም ነው ያልሽው? ምን ነው እህቴ? ምግብ እኮ
አይ ጎረምሳ ጎረምሳ ይሸታል ቤቱ።
ምን ሽቶ ተቀብቼ ነው? ሽቶ ነው የተቀባሁት። ይኸው ሽቶውን እራሱ አልመለስኩትም። ይኸው እህቴ፣ ይኸው ይኸው ይኸው። አየሽ የቅድሙ ሽታ?
እሺ በቃ አዎ።
ሽቶ ሽቶ አይደለም ሽቶ። ለነገሩ ይሄ ሽቶ የወንድ ሳይሆን አይቀርም። ጎረምሳ ጎረምሳ ይሸታል። እኔ ራሱ ስቀባ እኔ እንዲያውም ስቀባ ምንድን ነው እህቴ የምን ሽቶ ነው የምትቀባው ጎረምሳ ጎረምሳ ይላል ብዬ ነበር።
ነው ብሎ ነው የሸጡልኝ።
እኔ ራሱ ልጠይቅሽ ብዬ እኔ ረስቼ በቃ አንቺ ጠየቅሽ። እኔ የምልሽ እህቴ ትንሽ ብር ፈልጌ ነበር።
እንዴ ለምንሽ ነው ደግሞ ብሩ የምትፈልጊውን የምገዛልሽ እኔ?
አዎ ግን አንቺ ስትወጪ አለ አይደል ትንሽ እዚህ በሩ ጋር ያለው ሱቅ ወጣ ስል የሆነ ነገር ለመግዛት ስፈልግ በእጄ ሊያዝ ብዬ ነው።
እኔ እንዳትወጪ አላልኩሽም? እንደ ሀገሩን ስለማታውቂው ጥሩ አይደለም። ለምን ትወጫለሽ? እኔ የምትፈልጊውን ነገር ንገሪኝ፣ ይዤልሽ እመጣለሁ።
ርቄ እኮ አልወጣም።
ደግሞ እዚህ ጋር ልጆች አሉ፣ ለእነሱ እነግርልሻለሁ።
እኔው ራሴ ብወጣ ይሻለኛል። በዛውም ሀገሩን እለማመደዋለሁ። በዚህ ላይ ራቅ አልልም። እዚህ ያለውን ሱቅ ነው የምሄደው።
በቃ እሺ፣ እሰጥሻለሁ። ደግሞ ራቅ ያለ ቦታ እንዳትሄጂ እሺ?
እሺ፣ ችግር የለውም አልሄድም። ለመሆኑ አንቺ እንዴት ነሽ? ስራ እንዴት ይዞሻል? ውሎሽ አሪፍ ነበር? እኔ እኮ አብሬሽ ልሂድ ብዬ ነበር እምቢ አልሽኝ እንጂ።
አንቺ ምን አስሬ አብሬ አብሬ ልሂድ የምትይ አጨቅጭቅኝ። ቁጭ በይ አልኩሽ። በቃ እንዴ አሁን አጨቅጭቅኝ እባክሽ፣ በጊዜ ልተኛ። ይኸውልሽ ነገ ሴትዮዋ ሰርግ አለባት። ጠዋት ገብቼ 6 እስከ 6 ሰዓት አልወጣም።
ሌሊት?
አዎ። ስለዚህ አሁን በጊዜ ተኝቼ
ሌሊት ሌሊት እስከ 6 ሰዓት ወይስ ከቀኑ 6 ሰዓት?
ሌሊት እስከ 6 ሰዓት።
እሺ አሪፍ ነው። ውይ ማለቴ ለምን?
ወይ ጉድ! እቺ ልጅማ የሆነ ነገር እየሰራች ነው። ወንድ ሳታስገባ አትቀርም እንዴ! ሽታው እኮ የወንድ የወንድ ሽታ ነው የሚሸተው። እቺ አንድ ፍሬ ልጅ ወንድ ልታስገባ ነው። ነገ ስራ ነው መዋሌ ማለቴ አሪፍ ነው። ተደብቄ ካልተከታተልኳት እቺ ልጅ የሆነ ነገር እየሰራች ነው። ብትበላሽ ደግሞ ደው ለእኔ ነው በኋላ። እንዴ አንቺ እንዴ በጠዋትም ተነስተሽ እዚያ ይፈት ላይ ነሽ እንዴ? ኧረ አንቺ ላይ ነሽ እንኳን ጥሩ አይደለም። ኢንተርኔት ላይ እንዴ ማታ አምሽተሽ ነው የምተኚው። በጠዋትም ላይ ነሽ እንኳን ጥሩ አይደለም። በዛ ላይ ቁርስ ሳትበይ በጠዋት ሙዝ የምትበይው ምንድን ነው? አንቺ አትተኝም እንዴ? በጠዋት ምን አስነሳሽ?
እንቅልፍ እምቢ ብሎኝ ነው።
በቃ እሺ፣ እኔ ለማንኛውም ሂጃለሁ። እንደነገርኩሽ አነሰ ከተባለ እስከ ምሽቱ 6 ሰዓት ነው የምቆየው። ቁርስሽን ብይ፣ ምሳሽን ብይ፣ እራት ተሎ ካልመጣሁ ብይ፣ እራትም እንዳትጠብቂኝ እሺ።
እንዴ
ምንድን ነው?
ምን ታደርጊያለሽ ይሄን ሁሉ ሰዓት?
ነገርኩሽ አይደል እንዴ ትናንትና ሰርግ አላት ሴትዮ አልኩሽ።
እኔ ላንቺ ብዬ ነው ትጎጃለሽ ብዬ።
በቃ ለማንኛውም ችግር የለውም እንዳልኩሽ ደህና ዋይ እሺ።
እሺ ቻው።
ለሰው እንዳከፍሽ ሱቅ ከወጣሽ ደግሞ ተጠንቀቂ።
ኧረ ለማውቅ ሰው ራሱ አልከፍትም እኔ ታውቂያለሽ።
እሺ በቃ
እሺ ቻው። ወጣች እንዴ? ወጣለች። Hello የኔ ማር፣ እንዴት አደርክ? ሰላም አደርክ? እኔ ያለሁኝ አልሐምዱሊላህ። በቃ የቀረውን እዚህ ስትመጣ እናወራለን። ቶሎ ና ቶሎ፣ እህቴ ስለወጣች ዛሬ እስከ ማታ አብረን እንቆያለን። ቶሎ አትመጣም፣ ተለሊቱ 6 ሰዓት ነው የምመጣው ብላ ነው የወጣችው። እዚህ አካባቢ ነህ? እሺ በቃ ቶሎ ና።
እሺ ቻው። ሊመጣ ነው። እስከ ማታ 6 ሰዓት ቁጭ ብለን አብረን ተጫውተን ምናምን። መን
በቃ ዛሬ እህትሽ አትመጣም ማለት ዛሬ አብረን ነው የምናድረው።
ላ ትመጣለች እንዴ? እንዴት ነው የምታስበው? እስከዛ አሁን መጫወት እንችላለን። እሺ እንደፈለግክ መሆን ትችላለህ። አሁን
እንዴ እሷ ከመጣች?
ኧረ አትመጣም። አሁን ተለሊቱ 6 ሰዓት ነው የምትመጣው አላልኩህም እንዴ?
እኔ እንጃ። ለማንኛውም ከመጣች
እንዴ ለምንድን ነው ሁል ጊዜ አንተ ፀጉርህን እንደዚህ የምታረገው?
አይ ዝም ብዬ ነው። እንዴ ነሽ?
እኔ ግን በቃ እንደዚህ ተሆን ካልተመቸኸኝ ነው እንደዚህ ነው።
እንዴ
እና ታዲያ ለምንድን ነው ሁል ጊዜ ፀጉርህን የኔ ፊት መሰለህ እንዴ?
በቃ እኔ ሴቶች ጋር ሴቶችን ከዚህ በፊት አይቼ ስለማላውቅ ነው።
አይተህ አታውቅም ከዚህም በፊት ሴት? ምንም ምንም ሴት አላየህም? ምንም?
አዎ፣ ከአንቺ ውጭ ማንንም አላየሁትም፣ አላውቅም ደግሞ።
ወይኔ ስታዛዝን ምስኪን።
ይሄ ድንግልና የሚባል ራሱ ማለት ነው አንቺ ነሽ እንጂ ያሳየሽኝ አይቼም አላውቅም።
አይደለ? ወይኔ እኔ ራሱ ታላንተ ሌላ ሰው አለ። ደግሞ ትናንት ያልከኝን ብር አዘጋጅቼልሃለሁ። እህቴ ምንም አልተናገረችኝም። በጣም ምስኪን ናት፣ ብታይ ሰጠችኝ።
Okay፣ አመሰግናለሁ።
ምንም ችግር የለውም፣ ምስጋና አያስፈልግም።
አንቺ የኔው ጉድ!
እህቴ መጣሽ እንዴ?
ይፋሽ የሚደፋ ነገር ድፍት ያርግሽ። እኔ የምን ልብስ ነው የምቀይረው? አቧራ አስገባ ማለሽኝ።
አቧራ እኮ እያራገፍኩ ነው።
አንቺ ሰው አላመጣም ትይኛለሽ። አንተ ቀጥ ብለህ ትወጣለህ ወይስ ፖሊስ ጠርቼ ለፖሊስ አዝዝክ?
መጀመሪያ ምሳሌ ለምና እየጠራችኝ።
ውጣልኝ፣ ውጣልኝ ከዚህ ቤት።
ኧረ ይወጣል።
እንጂ ነችና አንቺ እኔ እዛ ከሰው ሽንት ቤት የሰው ሽንት ቤት እያጠብኩኝ አንቺ ባለጌ፣ እኔ እዛ ላቤን ጠብ እያደረኩ እያመጣሁ አንቺ የምትፈልጊውን አደርጋለሁ። አንቺ እዚህ ጎረምሳ ታመላልሽልኛለሽ። ምን አድርጌሽ ነው? ቆይ እኔ አላሳዝንሽም? ትንሽ ትንሽ አታዝንሽም? ነው ቆይ ለመሆኑ ማመላለስ የጀመርሽው?
ኧረ መጥቶ አያውቅም። ዛሬ ነው የመጣው።
እኔ ምንም ሳትደብቂ ንገሪኝ። ምንሽ ነው እሱ?
ጓደኛዬ ነው።
ጓደኛዬ?
አዎ ጓደኛዬ።
አንቺ ጓደኛ ለመያዝ በቅተሽ ነው ለእኔ አትነግሪኝም? እድሜ ሲደርስ እኔ ድርሽ የለ ምን አስቸኮልሽ? በወግ በማድረግ እኔ ራሴ ድርሻለሁ እድሜ ሲደርስ። አንቺ ገና ሳትደርሽ ምን አንጠለጠለሽ ጎረምሳ? ሳትደብቂ ንገሪኝ። ምንስ የጀመራችሁት ነገር አለ? ምንስ ያደረጋችሁት ነገር አለ?
ያደረግነው ነገር የለም። ድንግልናዬን ብቻ ነው የወሰደው።
እ?